የ2012 ዓ.ም የትምህርት ዘመን የ12ኛ ክፍል ፈተና በተሳካ ሁኔታ መጠናቀቁን የትምህርት ሚኒስቴር አስታውቋል። ሚኒስቴሩ የዘንድሮ የከፍተኛ ትምህርት መግቢያ ፈተናን በመላው ሀገሪቱ ከ358 ሺህ በላይ ተማሪዎች መውሰዳቸውን ጠቅሶ፣ ፈተናው ተሰርቋል እየተባለ በማህበራዊ ሚዲያዎች የሚሰራጨው መረጃ ከእውነት የራቀ ስለመሆኑም ገልጿል። ሚኒስቴሩ ዛሬ የሰጠውን መግለጫ የተከታተለችው ሪፖርተራችን ማዶት አየለ ተጨማሪ ዘገባ አላት።
የኮቪድ-19 ወረርሽኝ መከሰትን ተከትሎ ሀገራት የትምህርት ካላንደራቸውን በአንድ ዓመት ወደ ኋላ ለማዘግየት መገደዳቸው የሚታወቅ ሲሆን፣ በተለይ ደግሞ ኬንያና ሞዛምቢክን ጨምሮ አብዛኛዎቹ የአፍሪካ ሀገራት በወረርሽኙ ሳቢያ ትምህርት ቤቶች ተዘግተው በመቆየታቸው ዓመታዊ የትምህርት ጊዜያቸው ተዛብቷል። በሀገራችን ኢትዮጵያም በወረርሽኙ ሳቢያና በተለያዩ ችግሮች ምክንያት ትምህርት ቤቶች ተዘግተው መቆየታቸው የሚታወስ ሲሆን፣ በዚህ የተነሳም የ2012 ዓ.ም የትምህርት ዘመን የ12ኛ ክፍል ፈተና ተመሳሳይ የመዛባት እጣ ገጥሞታል። የሆነ ሆኖ አምና በወረርሽኙ ምክንያት የከፍተኛ ትምህርት መግቢያ ፈተናን መፈተን ያልቻሉ ተማሪዎች በዚሁ ሳምንት መጀመሪያ ወይም ከመጋቢት 29 2013 ዓ.ም ጀምሮ ፈተናውን እንዲወስዱ ተደርጓል። ይህን ተከትሎም ትምህርት ሚኒስቴር ከ358 ሺህ በላይ ተማሪዎች በመላው አገሪቱ ፈተናውን በተሳካ ሁኔታ መውሰዳቸውን ዛሬ ለጋዜጠኞች በሰጠው መግለጫ አስታውቋል።
የ2012 የትምህርት ዘመን የዩኒቨርሲቲ መግቢያ ፈተና በተሳካ ሁኔታ በማጠናቀቃችን ዋናው የዘርፉ ባለቤት፣ የዚህ የትምህርት ዘርፍ ባለቤት የሆናችሁ፣ በብዙ ኢተገማች ሁኔታዎች ውስጥ በመቆየታችሁ challenge ቢኖርም ግን አሁን በመሳካቱ መላው የሀገራችን ተፈታኞችን፣ ከ358 ሺህ በላይ የሚሆኑ ተፈታኝ ተማሪዎችን፣ የተማሪ ወላጆችን፣ መምህራኖቻችንን፣ የትምህርት ቤት ርዕሰ መምህራንን፣ አጠቃላይ ትምህርት ዘርፍ ማህበረሰቡን እንኳን ደስ አላችሁ ማለት እፈልጋለሁ።
ሚኒስቴሩ ይህን ይበል እንጂ በማህበራዊ ሚዲያው ፈተናው ቀድሞ ስለመሰረቁ የተለያዩ መረጃዎች እየወጡ እንደመሆኑ እውነት ፈተናው አልተሰረቀም ወይ የሚሉ ጥያቄዎች ለሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ከጋዜጠኞች ጥያቄ ቀርቦላቸው ምላሽ ሰጥተዋል።
የታየው በቴክኖሎጂ በሞባይል በመደገፍ የተደረገ ኩረጃ እንጂ ፈተና አልተሰረቀም። እኛ ደግሞ የምንመራው በራሳችን principle ነው እንጂ social media ላይ የተናፈሰ ሁሉ እኛን መልስ እንድንሰጥ ወይ ማድረጉ ልክም አይደለም። የወጣው ፈተና ስምንት ነው። 32 ስብጥር ያለው ፈተና ነው። መጨረሻ ላይ ወደ ህትመት የላክነው የትኛውን ፈተና የትኛውን ስብጥር ወደ ህትመት እንደላክን ምናልባት አሁን ዛሬ መጥቀስ እችላለሁ። የሚያውቀው ምናልባት አንድ ሰው ብቻ ነው።
ሚኒስትሩ አክለው እንዳሉት በወቅቱ የተሞከሩ የፈተና ኩረጃ አይነቶች የነበሩ ሲሆን መሰል ሙከራ ባደረጉ ተማሪዎች ላይም እርምጃ መወሰዱን ጠቁመዋል።
የተደረገው ነገር ግን አለ። የተወሰኑ ተማሪዎች ሞባይል አሹልከው የገቡ ልጆች እንዳሉ አይተናል። አጠቃላይ ቁጥሩን እዚህ መጥቀስ ስለማያስፈልግ ነው። በዚህ ሁኔታ ላይ ሞባይል ሰርቀው፣ ሞባይል ደብቀው የገቡ፣ scan ሲያደርጉ፣ information ሲያስተላልፉ የነበሩ በጣም በቁጥር ጥቂት፣ እንግዲህ እንዳልኩት ግዙፍ ቁጥር ነው የፈተንነው። ከዚህ ውስጥ ግን ሞባይል አሾልከው በመግባታቸው የፈተና ጣቢያ ውስጥ ገብተው ሲያስተላልፉ የተያዙ ተማሪዎችም አሉ፣ የታሰሩም አሉ፣ የተያዙም አሉ። ይሄ ከቁጥር አኳያ በጣም በጣም ጥቂት ነው። በአስራዎች እና በሀያዎች የሚጠቀስ ቁጥር ነው።
በሌላ በኩል ላለፉት 3 ወራት ሀገሪቱ ውስጥ ከነበረው የሕግ ማስከበር ዘመቻ ጋር ተያይዞ የጸጥታ ችግር በነበረባቸው አካባቢዎች ስለነበረው የፈተና ሂደትም ሚኒስትሩ ይህን ብለዋል።
በቤኒሻንጉል ክልል በመተክል ዞን ፈተናውን ሙሉ በሙሉ ማከናወን ተችሏል። በሁመራ፣ በወልቃይት፣ በራያ አካባቢ በየትምህርት ቤቶቹ በ18 ፈተና ጣቢያዎች በመለየት ከዚህ ከፌዴራል ፈታኞችንም ሁሉ ነገር handle በማድረግ ማከናወን ተችሏል። በመቀሌ ዩኒቨርሲቲ፣ በአክሱም ዩኒቨርሲቲ አክሱም ካምፓስ፣ እንደገና በአክሱም ዩኒቨርሲቲ በሽሬ ካምፓስ፣ እንደገና በራያ ዩኒቨርሲቲ ፈተናውን ማከናወን ተችሏል። ከዚህ በፊት በጠቀስነው መሰረት እንዲሁም ደግሞ እንግዲህ እንደሚታወቀው እነዚህ አካባቢዎች ወደ አዲስ አበባ የመጡ የተወሰኑ ተማሪዎች እንዳሉ information ስለደረሰን በአዲስ አበባ አንድ ተጨማሪ የፈተና ጣቢያ በመክፈት ከነዚህ አካባቢ ከቤተሰብ ችግር ከተለያየ ምክንያት ወደ አዲስ አበባ የመጡትንም ሰዎች በዚሁ አዲስ አበባ አዲስ ምዝገባ በማካሄድ ከነዚህ አካባቢዎች የመጡትንም ተማሪዎች መፈተን ችለናል።
በዚህ የትምህርት ሚኒስቴር በሰጠው ጋዜጣዊ መግለጫ ላይ የጸጥታ ችግር በነበረባቸው አካባቢዎች የከፍተኛ ትምህርት መግቢያ ፈተናን የወሰዱ ተማሪዎች የማለፊያ ውጤት ስነ ልቦናዊ ጫናን ታሳቢ ያደረገ እንደሚሆን ተነግሯል። በዚህ ፈተና የማለፊያ ውጤት የሚያመጡ ተማሪዎችንም በቅርቡ ወደ ዩኒቨርሲቲ ለማስገባት ሚኒስቴሩ ከሳይንስና ቴክኖሎጂ ሚኒስቴር ጋር እየሰራ መሆኑን ጠቁሟል።